ሁለት ወጣት ተስፈኛ እንግሊዛውያን በማንቸስተር ዩናይትድ አሰላለፍ ውስጥ አይተናል። አምና ልክ በዚህን ጊዜ የነማይሆኑ አይነት ተጫዋቾችን በማብቃታቸው፣ በዛ መለያ ገጸ በረከት አድርገው ለክለቡ በማቅረባቸው፣ ከነ ትችቱ፣ ከነ ኮተታቸው፣ ከነ ውድቀት መነሳታቸው ለኤሪክ ቴንሃግ ልዩ አክብሮትና አድናቆት ሰጥተናል። ያንን ታዳጊ የመሰለፍ እድል ሰጥተውት ከዛ አልፎ ተሻግሮ የብሔራዊ ቡድን ተሰላፊ መሆን ችሏል። አሁን የ17 ዓመቱ ሃሪ ሐማስ፣ የ20 ዓመቱ ኮለር አስገራሚ ወጣቶች ናቸው። አንደኛው ግራ እግር፣ አንደኛው ቀኝ እግር። በተለይ ቀኝ እግሩ ከካስሜሮ ጋር ተጣምሮ የኮለር የሚባለው የ20 ዓመቱ ወጣት በብራይተን ታዳጊ ውስጥ ቆይቶ ከማንቸስተር መንደር ውስጥ በቅሎ ከዛ በኋላ እዛ ጥሩ ቆይታ አድርጎ ተመልሶ የመጣ ነው። እድሉ ከተሰጠው ከማዮኑ ጋር ሆኖ እንግዲህ ኡጋርቴ እዚህ ላይ ከተጨመረ ወጣቶቹን አደራጅቶ ከፊት ለፊት ብሩኖን አድርጎ ተስፈኛ ማንቸስተር ዩናይትድ እንደምናይ ብዙ መናገር ይቻላል። የማውንት በ10 ቁጥር ቦታ ያሳየው ሚና ጤንነቱ ከተስተካከለ እሱም እንደ አዲስ ፈራሚ ሆኖ ትላንት እስከ ከሜዳው እስኪወገድ፣ በጉዳት እስከሚወገድ ድረስ ሆሉንድ ላሳየው ብቃትና ንቃት የተለየ ችሎታውን አሳይቶን አይደለም። የማንቸስተር ዩናይትድ የአማካይ ክፍል ለአጥቂው ያለው ቅርበትና ለአጥቂው ያለው ኳስ የማቅረብ ሂደቱ ሰፋ የማለቱን ሁኔታ ስናይ እንደ ሆሉንድ አይነቱ ከአምናው ትችት ዘንድሮ እንደሚላቀቅ ተስፋ እናደርጋለን። ማንቸስተር ዩናይትድ በዘንድሮ ዓመት ክረምቱን በአግባቡ የተዘጋጁትና ከሊል የተገዛው ዮሮ ጉዳት አጋጥሞት ከሜዳ መውጣቱ እድለቢስ ያደርጋቸዋል ኤሪክ ቴንሃግን። እንዲሁም ሆሉንድ ብዙም አሳሳቢ አይደለም። ነገር ግን የህመም ስሜት ሲሰማው እንድንቀይረው በመጠየቁ ተጫዋቹን ሳናደንቅ አናልፍም። ምክንያቱም እንደዚህ አይነት pain ሲሰማ ተጫዋቾች በጨዋታ መሳብ፣ በጨዋታ ግለት ውስጥ ሆኖ ህመምን በመርሳት የህመሙን መራዘም፣ የህመሙን ጥልቀት ይጨምራልና አንድ ተጫዋች በእንቅስቃሴው ከመሳብ ይልቅ ውስጣዊ ስሜቱን ማድመጡ በአዲሱ የእግር ኳስ ሳይንስ ውስጥ በእጅጉ የሚመከርና የሚወደድ ነው። ለአደገኛ ህመም የበለጠ ተጋላጭ እንዳይሆን pain ኦቻቸውን በአግባቡ ጨዋታ ሜዳ ውስጥ ማድመጥ መቻላቸው የሕክምና ማዕከሉን ችግርና ስቃይ ይቀንሳል። የተጫዋቾችን ቶሎ የመፈወስ፣ ቶሎ የመዳን፣ ቶሎ የማገገም፣ ቶሎ ወደ ጨዋታ የመመለስ እድሜያቸውን ያሳጥራል። ስለዚህ የተሰማውን ስሜት በአግባቡ መጥኖ ለጤና ባለሙያዎቻችን መንገሩ በእጅጉ ወደንለታል የሚል አስተያየት ሰጥተዋል። እንዲሁም አዲስ የመጣው ፈረንሳዊም በመጀመሪያው የማንቸስተር ዩናይትድ እንግዲህ በትልቁ የተቀናቃኞች የወዳጅነት ጨዋታ ላይ እሱም ተጎድቶ ከወጣ በኋላ ነው ግቧም የተቆጠረችው። ይህም ልጅ ለአሳሳቢ ጉዳት የሚያጋልጠው አይመስለንም። ነገር ግን በጥልቀት ምርመራው መከናወን ስላለበት ምርመራውን መጠበቅ አለብን ብለዋል። ሁለቱ ከፊት ለፊትና ከኋላ ጉዳት ቢያጋጥማቸውም በመሃል በኩል ያሉ አዳዲስ ልጆች ተስፋ ሰጪ ናቸው። እንደ ካስሜሮ አይነቱ ብዙም የማያገለግሉ ለእሳት ማጥፊያ፣ ለእሳት ማብረጃና የደጋፊን ተቃውሞ ለመቀነስ በማድሪድ ያገኛቸውን የሻምፒየንስ ሊግ ስምና ዝና እንዲሁም ብራዚላዊ መባሉን ቁልል ስምና ታዋቂነትን ይዞ መጥቶ የማንቸስተርን ትኩሳትና ሙቀት የተቃውሞውን የውጤት ማጣት ሊያበርድ ሊያቀዘቅዝ አልቻለም። ምክንያቱም ካሲሜሮ ከመጣ ቀን ጀምሮ አምና ያሳየነውን ተቃውሞ ተገቢ እንዳልሆነ ስለ ፊርማው ስናወራ እኛን በሚመለከት ኳስን ያልተረዱ ሚዲያ ላይ ያሉ ሰዎች እስከ መባል ደርሰን ነበር። ለመረዳት ብዙ ዓመት ሚዲያ ላይ በማሳለፍ ሳይሆን ብዙ ዓመት ኳስን በማየት የተሻለ ግንዛቤ አለን። ሜዳው ላይም በመሰንበት ከ20 ዓመት በላይ ኳስን በመጫወት ከ6 7 ዓመት በኋላ በላይም በአሰልጣኝነት የቆየንበት መስክ ነው። የቤተሰቦቻችን፣ የልጆቻችን ወይም ደግሞ የጣቶቻችንን ያህል እግር ኳስን እንረዳለን። ጊዜና ዘመን አላገናኝ ብሎን እንጂ በዩቲዩብ ለትንታኔ ብቻ ወይም ለውይይት ብቻ ሀሳብ የምናቀርብ አልነበርንም። በወላይታ ቱሳ፣ በወላይታ ዲቻ፣ በወላይታ ፔፕሲ፣ በሰሜን ኦሞ፣ በወላይታ አውራጃ ምርጥ ቡድን ውስጥ ጥሩ ጊዜ አሳልፈናል። የአዲስ አበባውን ጀነራል ዊንጌትን ሳንጨምር ማለት ነው። አድማጮች፣ ማንቸስተር ዩናይትድ የሚፈልጋቸውን ተጫዋቾች ለማምጣት በክለቡ ደግሞ መሸኘት ያለባቸውን ለመሸኘት እጅግ በጣም ውስብስብ የሆነ ጊዜ ላይ ነው ያለው። የ coaching staff ኡ፣ የክለቡ የቦርድ፣ የክለቡ የበላይ ኃላፊዎች እንቅልፍ ያጡበት ጊዜ ነው። ታዋቂ ተጫዋቾቻቸውን መለያቸውን ለረጅም ዓመታት የለበሱትን በተገቢ የገንዘብ መጠን ወደሚፈልጓቸው ክለቦች ቶሎ መዳረሻ እንዲያደርጉ፣ የሚፈልጓቸውን ተጫዋቾች ደግሞ የዝግጅት ጊዜው ሳይጠናቀቅና በበቂ ሁኔታ አብረው ዝግጅቱን እንዲያጠናቅቁ በማለት ለዝውውር ያላቸው ጥድፊያና ሩጫ እንደ ሌሎች ክለቦች ብቻ ሳይሆን ሊያስመሰግናቸው የሚገባ አይነት አያያዝ ይዘዋል። ዛሬ ከፓቻ ጋር ጥሩ ቆይታ ትቆያላችሁ። ስለዚህ ስለ ቶቢ ኮለር ምርጥ ምርጥ መረጃ ይሰጣችኋል። ማንቸስተሮች ዝግጅታቸው ወጣቶች ላይ ያላቸውን ትኩረት ጭምር የሚያሳይ ይሆናል። በተባራሪ ዜና ሪያል ማድሪዶች የሊቨርፑልን አርኖልድና የባየር ሙኒኩን አልፌንሶ ዴቪስን በ2025 26 በነፃ ዝውውር ኮንትራታቸው ሲጠናቀቅ ለመውሰድ አዲስ እቅድ ይዘው እየተንቀሳቀሱ ነው። በነፃ ዝውውር ምባፔ የሚያክል ተጫዋች አስኮብልለው ዛሬ በሊቨርፑልና በባየር ሙኒክ ሁለት የግራና የቀኝ ክንፍም እንዲሁም የሚቀጥለው ዓመት በነፃ ለመውሰድ ዝግጅት እያደረጉ ነው። ሊቨርፑሎች ይህን ልጅ ኮንትራቱን ካሁኑ አድሰው አስረዝመው በሊቨርፑል ማያቆዩት ከሆነ ከወዲሁ የኤፍሬም ታምሩን የ1985 የይልማ ገብረአብና የአበበ መለሰ ስራ የሆነውን የአንዱን ዘፈን ግጥም ከወዲሁ እንጋብዛችኋለን። ድንኳኑም አይፍረስ ዳሱም አይነሳ፣ ሰርክ አደግዳጊ ነው ሸኝቶ ማይረሳ የምትለውን ግጥም ከወዲሁ እንጋብዛለን። እንደ አርኖልድ አይነቱን ሸኝቶ እድሜ ልኩን አደግዳጊ ወገቡ ላይ አስሮ ልጇን እንደቀበረች እናት ዘውትር እንደምታነባ እድሜ ልካቸውን በእግር ኳስ ታሪክ ውስጥ የሚቆጩበት ዘመን ቅርብ ነው። ስለዚህ ለአርኖልድ ኮንትራት ሰጥቶ አርኖልድን ካላቆዩ በአውሮፓ ውስጥ ተጫዋቾችን አግባብቶ ኮንትራት ካለቀ በኋላ በመጥለፍ በልዩ ዘዴ የሚታወቁት ፔሬዝ ሁለቱ ተጫዋች አልፌንሶ ዴቪስ እና አርኖልድ ላይ አድፍጠዋል። ለዚህ ነው ስለ አርኖልድ በነፃ ዝውውር ከአንፊልድ የሚሄድ ከሆነ ከቫንዳይክ ቀጥሎ የክለቡ አምበል ይሆናል። የታዳጊ ማዕከሉ ፍላቂ ስለሆነ፣ ጌጥ ስለሆነ፣ ከዛ የወጣ ልጅ በመሆኑ እንደዚህ አይነት ተጫዋቾችን በነፃ ማጣት ውርደትም ሀፍረትም ቅሌትም የአስተዳደር ድቀትም ስለሆነ ድንኳኑም አይፍረስ ዳሱም አይነሳ፣ ሰርክ አደግዳጊ ነው ሸኝቶ ማይረሳ የሚለውን እንጋብዛችኋለን። አብዲና ፓቻነን በአብዲ ራዋ ቲዩብ። ፕሮግራማችን በአግባቡ እየተደመጠ፣ በአግባቡ አስተያየት እየተሰጠን፣ እየተወቀስን፣ እየተሞገስን፣ እየታረምን፣ እየታረቅን በጥሩ ሁኔታ እየቀጠልን ነው። አስተያየታችሁ በዚህ መልክ እንዲቀጥል አሁንም ጥሪያችንን እናቀርባለን። በማንቸስተር ዩናይትድ አዲስ ወጣቶችና በክለቡ ከአርሴናል ጋር ባሳየው አቋም ከተወሰኑ ሳምንታት በኋላ በሚጀምረው የእንግሊዝ ፕሪሚየር ሊግ የክለቦቹ አቋም በተለይ የማንቸስተር ዩናይትድ ደጋፊዎች ምን ታዘባችሁ? ስለ ክለባችሁ ያላችሁ እምነትና አመለካከት ምንስ ይመስላል? በ comment መስጫው በጨዋ ደንብ አስተያየታችሁን አስፍሩ። በጋራ እንወያያለን። ሰፊ ጊዜና ረጅም ቀናት ስላሉ በደንብ እያነሳን ከአስተያየታችሁ ተነስተንም ዝግጅትም እያዘጋጀን ማቅረብ ስለምንችል በዚህ መልክ ክረምቱን አብረን እንቆያለን። ቀሪውን ደቂቃዎች ከፓቻ ጋር ትቆያላችሁ። እኔ ማረፍ ስላለብኝ ወደ ማረፊያዬ፣ ፓቻ ከእናንተ ጋር እንዲቆይ ከወጣትነቱ ከልጅነቱ አንጻር ማይኩን ይዞ እሱ ከእናንተ ጋር በአግባቡ ይቆያል። መልካም ቆይታ ከፓቻ ጋር።
ሰላም ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። ማንቸስተር ዩናይትድ ከአርሴናል የቅድመ ውድድር ዝግጅት ትልቅ ጨዋታ እሁድ ማለዳ አድርገው ነበር። 2-1 አርሴናል ቢያሸንፍም በዩናይትድ በኩል የተስተዋሉ በርካታ ጉዳዮች አሉ። ከነዚህ መካከል የወጣት ተጫዋቾች እድልና በጨዋታ ያሳዩት እንቅስቃሴ፣ በተጨማሪም አዳዲስ የአጨዋወት መንገዶች ማንቸስተር ዩናይትድ ቤት ተስፋ ሰጪ እንቅስቃሴ የታየበት፣ የጨዋታውን እንቅስቃሴ ጉዳት ረብሾ የተወሰኑ balance ኦችን ከረፍት በኋላ ወደ አርሴናል ብልጫ ቢያጋድልም ከረፍት በፊት ያለውን ሙሉ 45 ደቂቃ በወቅቱ እንግዲህ ሰዓት ጊዜ ተመችቷችሁ የተመለከታችሁ የማንቸስተር ዩናይትድ ደጋፊዎች መጪው ዓመታት ለዩናይትድ ምን አይነት ተስፋ ሰጪ እንደነበር የተገነዘባችሁበት፣ ቀጣይ የውድድር ዓመት ማንቸስተር ያለ ሀሳብ፣ ያለ ማራኪ እንቅስቃሴ በስጋት የምትመለከቱት ሳይሆን ፍንጭ የሚሰጥ እንቅስቃሴ በመጀመሪያ 45 ደቂቃ የተመለከታችሁበት ይመስለናል። እኔ እንደተመለከትኩት ከሆነ፣ በእኔ መመዘኛ ከሆነ፣ ጨዋታውን ከመጀመሪያ ጀምሮ ተከታትዬ ጨዋታውን ጨርሼ በዕለቱ የነበረውን አጭር የጨዋታ ዘገባ በ10 ደቂቃ ውስጥ ማቅረብ ችለን ነበር። ዝርዝር ጉዳዮችን ግን በሁለት ፕሮግራም ለያይተን በአርሴናል በኩል ጂሰስን አተኩረን፣ ነገር ግን ከጨዋታው ጋር ያስተዋልነውን ተጨማሪ ጉዳዮችን አንስተን ከዚህ ቀደም አንድ ፕሮግራም ለቀናል። እሱንም መለስ ብላችሁ ብታደምጡ። በዚህኛው ፕሮግራም ግን በዩናይትድ በኩል የተስተዋሉ ትላልቅ ተስፋዎችና መልካም ውጤታማ እንቅስቃሴዎችን በትኩረት እናነሳለን። በምስላችን ላይ የምትመለከቱት ሁለቱ ወጣቶች ለማንቸስተር ቀጣይ እቅድ፣ ቀጣይ ተስፋ፣ ትልቅ ህልም፣ ትልቅ ራዕይ፣ ለማንቸስተር ከፊት ለፊት በኩል ትልቅ የድል ዓመት እየመጣ እንደሆነ የሚያሳዩ፣ በአካዳሚ ተጫዋቾች ላይ ምንም እንኳን በኢንቨስትመንት ከፍ ያሉ ቡድኖች ቢሆኑ ወጣቶች ላይ ያላቸው እምነት ምን ያክል የላቀ እንደሆነ ያየንበትም ነው። ይሄ ለሀገራችን እግር ኳስ ትልቅ አስተዋጽኦ ስላለው ነው የምናነሳው። ቶቢ ኮሊየርና ሃሪ አማስን እንግዲህ የማንቸስተር ዩናይትድ ደጋፊዎች፣ journalist ኦች፣ እግር ኳስን በጥልቀት ለሚመለከቱ የሚያውቋቸው ተጫዋቾች የአካዳሚ ተጫዋቾች ናቸው። የእግር ኳሱ ቤተሰብ ግን ከነዚህ ሁለት ተጫዋቾች ምን ይማራሉ የሚለው ወደ መጨረሻ እናነሳለን። ስለ ቶቢ ኮለር ግን ብዙ ማለት እንፈልጋለን። ልክ በተመሳሳይ ሰዓት ኮቢ ማይኑ በተጠናቀቀው የውድድር ዓመት የ pre-season ዝግጅት ፍንጭ ያለው እንቅስቃሴ ትላልቅ ተስፋዎችን ጉልህ አድርጎ የቅድመ ውድድር ዘመን ዝግጅት ወቅት ተመለከትን። ተጫዋቹ ባጋጠመው ጉዳት የውድድር ዓመቱ አጋማሽ ላይ መጥቶ እስከ ብሔራዊ ቡድን ዩሮ 2024 ቋሚ የመሆን እድልን ጭምር አገኘ። ማይኑ የቀደደውን በር ሌሎች ተጫዋቾች መጠቀም ጀምረዋል። ሌላኛው የማይኑ አይነት ፍንጭ ቶቢ ኬለር ውስጥ በግልጽ ተመልክተናል። አንዳንድ quality ዎች ደግሞ አሁን ማንቸስተር ዩናይትድ ቤት ማይኑን ትተን ካሴሚሮን፣ ማክቶሚኔን፣ አምራባትን፣ ኤሪክሰንን ተመልክተን ይህን ተጫዋች ውስጥ ያለውን እምቅ ችሎታ ብስለት ቢታገዝበት፣ የመጫወቻ ደቂቃ ቢያገኝ ለማንቸስተር ስንት ጉዳዮችን እንደሚያቀል በመጀመሪያ 45 ደቂቃ ያሳየው ብቃት በግልጽ ተጫዋች ውስጥ ያለውን እምቅ ችሎታ ያሳያል። ማንቸስተር በጨዋታው የፈጠረውን ተጽዕኖ፣ በዚህ ተጫዋች ሚና ሌሎች ተጫዋቾች ያገኙትን ነፃነት ጉልህ አድርጎ የሚያሳይ ነው። ካሴሚሮ ሳይጋለጥ በተደጋጋሚ እንቅስቃሴዎች ከሚታወቅበት የ aggressive አጨዋወት ጋር ካሜራዎች ሲያመጣ ነው ያየነው። ኦዲጋርድን በአንድ እንቅስቃሴ ጠንከር ያለ ካሴሚሮ የሚታወቅበት የ charge አለ፣ ጠንከር ያለ foul ከኳስ ጋር ሆኖ ለዳኛ foul የሚሆን ነገር ግን በ replay ስናይ ደግሞ ካርድ የሚያሰጥ አይነት፣ ሜዳ ውስጥ በመጀመሪያ እንቅስቃሴው ደግሞ ይሄ common ball የሚሰራ foul ተብሎ የሚታለፍ አይነት የካሴሚሮ የሚታወቅበትን አይነት ሚና ሲጫወት ነበር። ካሴሚሮ በነፃነት pass ያደርግ ነበር። ዩናይትድ እንዴት ነበር በጨዋታው? ወደ ቀጥታ ወደ ወጣቶቹ ጉዳይ ገባው። የምናነሳው ስለ ሁለቱ ተጫዋቾች ብቻ አይደለም። ማንቸስተር ቤት ከአንድ ሳምንት በፊት መለስ ብላችሁ በርካታ ተመልካቾች ካዩት ፕሮግራሞች መካከል አንዱ የሩድ ቫን ኒስተልሮይ የማንቸስተር ንጉስ አሁን በሌላ ኃላፊነት ኦልድትራፎርድ ቤት መምጣቱንና የእሱን ሚና በሰፊው ዘርዝረን ተወያይተንበት ነበር በአንድ ፕሮግራም። ከሳምንት በፊት ነው ይህን ፕሮግራም ያነሳነው። አሁን የሩድ ቫን ኒስተልሮይ እና የራያን ኬን በስብስብ ውስጥ መካተት ወይም coaching staff ውስጥ መካተታቸው ሚስጥር በግልጽ የታየበት አንዱ ፍንጭ ደግሞ እንቅስቃሴው የተወሰነ ውጤታማና ትላልቅ ተስፋዎችን የሰነቀ እንቅስቃሴ አይተናል ከአርሴናል ጋር በነበረው ጨዋታ። ይህም ፕሮግራም አስፍተን ለመስራት የፈለግነው ተጋጣሚው አርሴናል ስለሆነ ነው እንጂ ዩናይትድ ሬንጀርስን አሸንፈዋል። ቀጣይ ጨዋታዎችን ጠብቀን ከሊቨርፑል ጋር ቅዳሜ ሌሊት የሚደረግም ጨዋታ አለ። እንደነዚህ አይነት ፕሮግራሞችን ከግል ይሄ ከተቀናቃኝ ቡድኖች ጋር በሚደረግ ፉክክር ውስጥ ማንሳት፣ ነገር ግን ለ2 ዓመት ተከታታይ በሊጉ ሁለተኛ ደረጃ ላይ ይዞን ያጠናቀቀን ቡድን ከረፍት በፊት የነበረው የፉክክር ስሜትና ያጨዋወት መንገድ ቴንሃግ ለትልቅ ጨዋታ የመዘጋጀታቸውን ጉዳይ ልናነሳ እንችላለን። ግን ሜዳ ውስጥ የተካተቱ ተጫዋቾችና ይሄ ያጨዋወት መንገድ ወጥነት እንዲኖረው የሚደረገው ተደጋጋሚ እንቅስቃሴዎች ይሄ ለአንድ ጨዋታ የሚደረግ ዝግጁነት አይደለም። ደግሞ ይህን እንቅስቃሴ ያየነው ወዳጅነት ጨዋታ ላይ እንዴት ስለ ፍንጩ አይወራም? ብዙ መወያየት ያስፈልጋል። እኔ በወቅቱ ጨዋታውን በሰዓቱ ስመለከት በአጭር ጊዜ ውስጥ ቴንሃግ እነዚህ ለውጦች ማምጣት ከቻሉ፣ ስለዚህ የመስራት አቅም አላቸው። እኚህን አሰልጣኝ ቡድን ውስጥ ያሉት የተዝረከረከ ጉዳዮች እንጂ ቴንሃግ ውስጥ ያለው የአቅም ጉድለት አይደለም የሚልም ጥርጣሬ ፈጥሮብኝ ነበር የመጀመሪያ ደቂቃ። እኔ በአሰልጣኙ ላይ ያለኝ እምነት ብዙም አይደለም። ለምን በ2 ዓመት ቆይታቸው ከግዢያቸው አንስቶ ለአንድ ጨዋታ የሚሰጡት ትኩረትና ጊዜ መግዣ ጨዋታዎችን በየጊዜው እያሻሻሉ እድሜ እየገዙ ዩናይትድ ቤት እንደቆዩ አድርጌ ነበር ማስበው። ይሄ ጨዋታ በመጀመሪያ 45 ደቂቃ ብዙ ጉዳዮችን እንድንቀይር አመለካከታችንን፣ ዩናይትድ እንደ top ክለቦች በሊጉ top four ውስጥ እንደጨረሱ ክለቦች የተለየ የራሱ identity ለመያዝ የሆነ ሂደቶችን እንደጀመረ የሚያሳይ ጨዋታ ነው ያየሁት። ይሄን በግልጽ በድፍረት መናገር ይቻላል። ቀጣይነት ይኑረው አይኑረው በሌሎች ጨዋታዎች ነው የምንመለከተው። ግን ተፎካካሪው ተጋጣሚው ካለው ጥንካሬ፣ ካለው መዋሃድ፣ ጥራትን አሻሽሎ ብቃትን ጨምሮ ከመጣ ቡድን ጋር እንደዚህ በወጣት ተጫዋቾች free ሆነው በነፃነት እንዲጫወቱ ከተደረገ እንዴት ነው ከዛ ውስጥ የተለያዩ ጉዳዮች ተለቃቅሞ እኮ መወያየት ያስፈልጋል ብዬ ነው ማምነው። ለዛም ነው ሁለቱ ተጫዋቾች በተስፋ፣ ቀሪው የጨዋታው እንቅስቃሴ ደግሞ ዩናይትድን ተኮር የሆኑ ጉዳዮችን ማንሳት ያስፈልጋል። በተለይ ዩናይትድ የራሱን identity ለመያዝ ባጨዋወት መንገድ ጥረቶችን፣ ሂደቶችን 100% ጀምሯል። ምን ያክል ይዘልቃል፣ ውጤታማ ይሆናል፣ እሱ በጊዜ ሂደት የሚታይ ነው። ግን ከታየበት ፍንጭ ጀምሮ ማንሳት ያስፈልጋል በሚለው እዚህ ጋር ለመወያየት ያክል ነው። አንደኛው እኔ በግሌ የተመለከትኩት ሜሰን ማውንትን ነው። የሩድ ቫን ኒስተልሮይ ሚና ጀምሬላችሁ ነበር። ከፊት መስመር ትላልቅ ቅንጅቶች ይጠብቁታል። ውጤታማ እንቅስቃሴዎችን ሶስተኛ የሜዳ ክፍል ዩናይትድ በመልሶ ማጥቃትና ከተቃራኒ ስህተት፣ ከተቃራኒ ክፍተት የተገኙ አጋጣሚዎችን ከማስቆጠር ይልቅ በራስ ሂደት የማስቆጠርን አቅም የመገንባት ነው ትልቁ ስትራቴጂ ኒስተልሮይ ሲመጣ። ይሄን በፍንጭ ያለውን እንቅስቃሴ ካየንባቸው ተጫዋቾች መካከል አንዱ ሜሰን ማውንት ነው፣ አዲሱ የዩናይትድ ፈራሚ። ምክንያቱም በተጠናቀቀው የውድድር ዓመት በአግባቡ ለዩናይትድ ችሎታውን፣ አቅሙን፣ ታምኖበት የመጣበትን ምክንያት Position ኑን በአግባቡ ሳንመለከት ነው የውድድር አቅሙ አመቱ ያለቀው። አንደኛ ተጫዋቹ እንዳንመለከት ካደረጉን ጉዳዮች መካከል ጤንነት፣ ማንቸስተር ውስጥ ያለው የተመስቃቀለ የአጨዋወት መንገድ ወይም ወጥነት አለመኖር፣ የተደጋጋሚ ጨዋታዎች ላይ ያለው የተጫዋቾች ፍላጎት አሰልቺ በሆነ በቡድኑ ውጤት ውስጥ የሚዲያው ትችት ሲጨመርበት ቡድኑ ያለመረጋጋቱ ጉዳይ፣ quality ያቸውንም ለማውጣት በአግባቡም ለመጫወት ቡድኑ በአጠቃላይ የወጥነት ችግር ነበረው 100% እና እነ ማውንት ታምኖባቸው ያን ሁሉ ሚሊዮን ፓውንድ ተከፍሎ ሲመጣ የተጫዋቹን quality በቼልሲ ቤት ምንም ጥያቄ የሌለው ጉዳይ ነው። በእንግሊዝ ብሔራዊ ቡድንም ተጽዕኖ ከፍ ብሎ 2020 ላይ አይተነዋል፣ ዩሮ ላይ፣ ከዛም በኋላ በላምፓርድ፣ በቱሄል ማውንት ምን አይነት ተጫዋች እንደሆነ የሚታወቅ ነው። ማንቸስተርም ሲያስፈርመው እኮ ከሊቨርፑል ጋር ከፍተኛ ፉክክር አድርጎ ሊቨርፑል ወደ ሶቦዝላይ ሲዞር ማንቸስተር ማውንትን አስፈረመ። ይሄ ተጫዋች ታዲያ በጨዋታው እንዴት ነበር? ማውንት በቼልሲ ቤት እያለ የምናውቀው ሶስት አይነት quality ዎች አሉ። የመጀመሪያው ከአጥቂ ጀርባ ሲጫወት ያለው ሚና፣ የተመለሱ ኳሶችን አክርሮ በመምታት የሚያስቆጥረውን፣ ኃይልን የቀላቀለ ፈጣን የሽግግር ኳሶች ላይ ያለው ንቃትና የቡድኑን ጓደኛ የመጨረሻውን አጥቂ የሚመለከትበት direction ከማውንት quality ዎች የሚጠቀሱ ናቸው። በአማራጭ በኩል ደግሞ ወደ ክንፍም ወጥቶ ከተደራቢው አጥቂ ጀርባም እየመጣ አዙሮ እየመታ ከ area ውጭ የሚያስቆጥራቸው ግቦች፣ ሶስተኛ የሜዳ ክፍል ላይ ያለው ንቃት በ creative አማካዮች quality ውስጥ ያለው አብዛኛው quality ያለው ጥሩ እንግሊዛዊ ተጫዋች ነው። በጨዋታው ግን እኔ ከማውንት የተመለከትኩት ሌላ አዲስ quality እድሎችን የመፍጠር፣ በአንድ ለአንድ ግንኙነቶች ላይ በንቃት የማሸነፍና ይሄ ከዚህ ቀደም ለጉዳት የሚያጋልጠውን አይነት aggressive ነት አይደለም። ቴክኒካዊ በሆነ መንገድ ከጆርጂኒዮ ኳሶችን እየነጠቀ በመጀመሪያው 20 ደቂቃ ዩናይትድ እንደዛ ሲጫንና እድሎችን ሲፈጥር እኮ የማውንትን አስተዋጽኦ አይታችሁታል በደንብ። በሁለቱም ክንፎች ወርዶ የሚጫወትበት መንገድ፣ በተለይ በተለይ ከራሽፎርድና ከአማድ ጋር ያላቸው መግባባት እኮ ሆሉንድ በ16 ደቂቃ ውስጥ አራት እድል አገኘ። ሶስቱን ሞከረ፣ አንዱን አስቆጠረ፣ አንዱ ደግሞ ለጉዳቱ መነሻ ሆነች። በ16 ደቂቃ ውስጥ ከዚህ ቀደም በሩድ ቫን ኒስተልሮይ ቅንጅት ኃላፊነት ፕሮግራም ላይ ከአባ ጋር ስንወያይ አንድ ጉዳይ አንስተን ነበር። የአማካዩ መጋቢ መሆን፣ አማካዩ ከፍ ብሎ አጥቂውን የማገዝና የሽግግር ኳሶች ከአማካዩ የሚሰጠው ትላልቅ ንቃትና ሽፋን ለነዚህ የፊት መስመር አጥቂዎች ጥንካሬ ወሳኝነት አለው። 100% በመልሶ ማጥቃት ብቻ አንድ የውድድር ዓመት ሊዘለቅ አይችልም። አንድ መሰረታዊ ሀሳብ ተይዞ አማካዩና አጥቂውን የሚያገናኝ ድልድይ መገንባት አለበት የሚል አስምረንበት ስናነሳ ነበር። ይህን ጉዳይ ነው በሳምንት ባልሞላ ጊዜ ውስጥ ዩናይትድ ከአርሴናል ጋር ያሳየው። የማውንት role፣ እዛ ጋር የተሰጠው ነፃነት ለዚህ ሁሉ ሽፋንና ማውንት እንደ ልብ ሶስተኛ የሜዳ ክፍል ከረፍት በፊት እንደዛ ሲቦርቅ የነበረው ከጀርባው ያለው ካሴሚሮ ሳይሆን እንደ 8 ቁጥር፣ እንደ deep lying playmaker እየተቀያየረ በኳሱ፣ በ pressing ኡ እንዲሁም ኳሶችን ከነጠቀ በኋላ የ transition ኳሶችን ከእድሜው በላይ pass እያደረገ ለማውንት ሽፋን ሲሰጥ የነበረው ቶቢ ኮለር ነው። ይሄ የ20 ዓመት ተጫዋች በዚህ ደረጃ እንዴት ንቃትና ፍላጎት እድሉን በአግባቡ ለመጠቀም ያሳየው ብቃት የተለየ ነው። ሊደነቅ ሊሰመርበት ዩናይትድ ሌላ ተስፈኛ ተጫዋች ሁለተኛ ማዮኑን ቡድን ውስጥ አግኝቷል። ምርጥ ተጠባባቂ መሆን ይችላል። የሊግ ካፕ ጨዋታዎች ላይ በቋሚነት መጫወት ይችላል። ካየነው የመጀመሪያ ጨዋታ እኔ ለመጀመሪያ ጊዜ ነው ተጫዋቹን ያየሁት። ምናልባት የማንቸስተር ደጋፊዎች ይህን ፕሮግራም የምታደምጡ ከ21 ዓመት በታች ጨዋታውን ቪዲዮ ልትከታተሉ ትችላላችሁ። ለመጀመሪያ ጊዜ ግን እኔ ባየሁትና ከጨዋታው ይዘት በተቃራኒ ቡድን ውስጥ ያሉትን ተጫዋቾች ጥራት፣ እንዴ ጆርጂኒዮ እኮ ነው ያለው። አንድን ጨዋታ ከመጀመሪያ ደቂቃ እስከሚቀየርበት ድረስ በማንበብ ተቃራኒን position በማሳት በ pass ብቻ ተቃራኒ እንዳይረጋጋ ማድረግ የሚችል ጨዋታን የማንበብ አቅሙ ከፍ ያለ quality ያለው ተጫዋች ነው። ኦዴጋርድ ነው ያለው። በፈጠራው በኩል ለተቃራኒ defensive midfielder ሰላም የሚነሳ ፋታ የሌለው እንቅስቃሴ ወደ ሁለቱም wing ኦች ወርዶ በበቂ ሁኔታ ኳሶችን የሚያደራጅ፣ ሶስተኛ የሜዳ ክፍል እያንዳንዱ pass አደጋ መፍጠር የሚችል የፕሪሚየር ሊጉ top የፈጠራ አቅም ካላቸው አማካዮች መካከል አንዱ የሆነው ተጫዋች ነው ያለው። በእነዚህ ተጫዋቾች መሃል አጠገቡ ያለው እንግዲህ የ professional ሕይወቱ 30 ከገባ በኋላ በዩናይትድ ቤት የተሸረሸረው የአማካይ ስፍራ ማሳያ የተደረገው ካሴሚሮ ነው። አጋዥ አቅም አይደለም፣ ሜዳው የሚርቀው ነው። እንደ አማተር ተጫዋች position እየሳተ ቡድኑ ሲጠቃ ከነበረባቸው ምክንያቶች መካከል አንዱ የሆነው ተጫዋች ነው አጠገቡ ያለው። ከሱ ፊት ያለው በጫና ውስጥ የ60 ሚሊዮን ፓውንድ ኪሳራ እየተባለ በጤንነቱ ምክንያት በቂ ደቂቃ ሳያገኝ እየተጫወተ ያለው ማውንት ነው። በእነዚህ ሁለት ተጫዋቾች መሃል ሆኖ በተጨማሪ ልምድና የትላልቅ ጨዋታ የመቋቋም አቅም የሌለው ተጫዋችና ገና ወጣት ገና ያደገ ከ21 ዓመት በታች የሚጫወት እድሉን ለመጠቀም የመጀመሪያ 45 ደቂቃ ኃላፊነት የተሰጠው አማካይ ነው። ስለዚህ በእነዚህ ሁኔታ ውስጥ ሆኖ የወዳጅነት ሆነ የነጥብ ጨዋታ ሆነ ጎልቶ ከወጣ ጎልቶ ወጥቷል ብሎ መመስከር ያስፈልጋል እና የማውንት ተጽዕኖ በጨዋታው ላይ የመብዛቱ ሚስጥር የዚህ ተጫዋች ከጀርባ ሆኖ በበቂ ሁኔታ ሽፋን የመስጠት ነው። ይሄን ነው ስናነሳ የነበረው። አሁን ቅንጅቱ ድልድዩ መገንባት ተጀምሯል። እስከ መቼ ይጠናቀቅ የምናየው ነው የሚሆነው። ማውንት በዚህ መንገድ ከረፍት በፊት እድሎችን ሲፈጥር press ም pass ም chance ም መፍጠርም የጋራ ኳስ ላይ ያለውን ችሎታ ስንመለከት በጤንነት ያቆየው ነው። ምክንያቱም አንድ ቡድን ይሄ ጎልቶ ሲወጣ የተቃራኒ ደጋፊ ሆኖ ምናምን መመልከት አይደለም። በዛ ቡድን ውስጥ እግር ኳስን ተመልክቶ በእግር ኳስ ውስጥ የሚገኝ እንደ አንድ ተመልካች ኳስን እርካታ ማግኘት የተጫዋቾችን quality ማየት እኮ ነው። ከእግር ኳስ መርካት ውጤቱ ብቻ አይደለም፣ ከውጤቱ ጀርባ ያለው እንቅስቃሴም እኮ ነው የሚያረካው። ያን እንቅስቃሴ ደግሞ የሚያሳዩን ተጫዋቾች በጤንነት ቆይተው ብቃታቸውን አውጥቶ ሲያሳዩ እኛን ለማሳየት እኮ እነሱ የሚጫወቱ። ስለዚህ ጤናማውን አንድ ተጫዋች አንድ የውድድር ዓመትን አጠናቆ ስኬታማ ሲሆን ከቡድኑ ውጤት ድጋፍ ጋር አይደለም፣ ተጫዋችን quality መመልከት በራሱ እኮ የእግር ኳስ እርካታ ከሚሰጡ ጉዳዮች መካከል አንዱ ነው። ማውንትን በጤንነት ያቆየው እንጂ ብቃቱን የምናይበት ዓመት ከፊት ለፊቱ ነው የሚገኘው የሚለውን ሀሳብ አያይዞ ለማንሳት ነው። ራሽፎርድን እንግዲህ ተመልክታችኋል። እሱ ለነገሩ ስለ ራሽፎርድ ብዙ ማለት አልፈልግም። እኔ የራሽፎርድን quality እስካሁን የተረዳ የማንቸስተር ዩናይትድ አሰልጣኝ አለ ብዬ ነው አላምንም እንጂ ራሽፎርድን በግል እንዲያው እዚህ ጋር የራስን ሀሳብ ለማካተት ራሽፎርድን የቀድሞ ቬንገር በአርሴናል ቤት ፔፕ ጋርዲዮላ እና ክሎፕ ቢያገኙት እንዲሁም በሊድስ ዩናይትድ ማርሴሎ ቢኤልሳ ቢያዩት ራሽፎርድን እንዴት ሊጠቀሙ እንደሚችሉ በእነዚህ አሰልጣኝ ውስጥ ነው። እኔ ራሽፎርድ quality ው ከዩናይትድ ከመጡ አሰልጣኞች quality ው ከፍ ያለ ነው፣ ወይም የልጁ ብቃት የጤንነት ጉዳይ ከነበሩ አሰልጣኞች ጋር ለመጣጣም ጊዜና timing ኡ አልተገናኘም ነው። ምናልባት የቴንሃግን አስተያየት ለተመለከተና አሁን ራሽፎርድ ጥሩ መነቃቃት ላይ ካለው የዩናይትድ ውጤታማ ጊዜን ከምንመለከትባቸው ተጫዋቾች መካከል አንዱ ራሽፎርድ ነው። ክለቡን ካለቀቀ በጤንነት አንድን የውድድር ዓመት ይሄ ያለ ውዝግብ በተለይ ከሜዳ ውጭ ባሉ ጉዳዮች ውስጥ ጣጣ ማይበዛበት ከሆነ፣ በስነልቦና ደረጃ ንቁ ከሆነ የትልቅ ጨዋታ ተጫዋች መሆኑን እንግዲህ እሱን ማንም የሚመሰክረው ጉዳይ ነው። ሊቨርፑል ሆነ ሲቲ ሆነ አርሴናል ሆነ ቼልሲ ራሽፎርድ ትልቅ ጨዋታ ላይ ያለው ፍላጎት ይሄ ነው እኮ የሱ quality። ለዛ ነው እኔ ከማንቸስተር አሰልጣኞች ጋር የራሽፎርድ ብቃት አልተጣጣምም ወይም ራሽፎርድ ውስጥ ያለውን quality እነዛ አሰልጣኞች አውጥቶ መጠቀም ያው የአማራጭ ጉዳይ የመፍጠርና ይሄ ተጫዋችን ነጥሎ ታክቲክ ማዘጋጀት እንደ ቡድን ለመገንባት ለሚያስብ አሰልጣኞች ላይመች ይችላል። ግን የተጫዋቹን talent መጠቀም ለአንድ አሰልጣኝ ትልቅ quality ነውና እንደ ራሽፎርድ የነበረው ለግቧ መነሻ assist ያደረገው እሱ ነው እና በነበረው እንቅስቃሴ ራሽፎርድም መልካም ነበር። የአጨራረስ ብቃቱን ካስተካከለ፣ የሚገኙ ኳሶችን በ timing pass የማድረግ፣ ማለት የቡድን አጋሮችን ፍጥነት፣ step፣ እንቅስቃሴ ተከትሎ እኩል መጓዝ የሚችል ከሆነ አማድም እኮ የብስለት ጉዳይ እንጂ እነዚህ quality ዎችን ካሻሻለ ጥሩ እንቅስቃሴ ሲያሳይ ነበር። እድሎች ተገኝተው ያው ሜዳ ላይ ከመቆየት፣ በተደጋጋሚ ጫናዎችን፣ ጨዋታዎችን፣ ብዙ ደቂቃዎችን ከመጫወት የሚመጡ ልምዶች አሉ። በትላልቅ ክለብ በተለይ በነዛ አይነት ልምድ ሲታገዝ ከረፍት በፊት የአርሴናል ተከላካዮች ላይ በተደጋጋሚ ሲደርብ የነበረውን ኳስ ቢጠቀም ጎልቶ ይወጣ ነበር በግቦች ቢታጀብ። ግን እንቅስቃሴ ብቻ ነበር። ለዛ ተደጋጋሚ ጨዋታ፣ ተደጋጋሚ ብቃት ደግሞ በሬንጀርስ ጨዋታ ያስቆጠረው ግብ ድንቅ ነበር። አሁን በተደጋጋሚ እድሎችን እያገኘ ነው። ራሱን በበቂ ሁኔታ ለማንቸስተር አስተዳዳሪዎች እያሳየ ነው። ብቃቱን እያስመሰከረ ነው። ኮንትራት መግዣ ብቃት እያሳየ ነው። የውድድር ዓመቱ መጠናቀቂያ አካባቢ መጥቶ ያሳየው እንቅስቃሴ የሚወደስ ነበር በወቅቱና እንደነዚህ አይነት ፍላጎቶችን አሳድጎ ነው የማንቸስተር ቤት የቆየውም፣ ከውሰትም በተደጋጋሚ ወደ ሌላ ክለብ ከመሄድ የዳነው በዚህ የውድድር ዓመትና አሁንም ኮንትራት ሊሰጠው የሚችልበት እድል ሰፊ ነው እያሉ ነው እና አማድም በጨዋታ የነበረው አስተዋጽኦ ላቅ ያለ ነበር። በዚህ መልኩ የፊት መስመሩን ሶስቱን ካየን አጥቂው እንዴት ነበር? እስቲ በ16 ደቂቃ ሆሉንድ ሙሉ ጤንነት፣ አሁን ዩናይትድ ቤት እኮ ተጫዋቾቹ የራሳቸውን quality እንኳን በግል ጥረት፣ እንደ ቡድን ቅንጅት አይደለም፣ በግል ጥረት እንኳን እንዳያሳዩ ካደረጋቸው ምክንያቶች መካከል ጤንነት ነው። ሆሉንድ ጥሩ ሆኖ የውድድር ዓመቱን ሁለተኛ ዙር ጀምሮ በየጨዋታዎች እያስቆጠረ በስድስት ነው በሰባት ተከታታይ ጨዋታ አስቆጥሮ ጥሩ እንቅስቃሴ ላይ ያለ የባት ጉዳት አጋጠመው። ለ3 ሳምንት ከሜዳ ራቀ። ሆሉንድ ያ ብቃትን እንዴት ይድገም? እንዴት ያን form ያምጣ? በድጋሚ ድጋሚ ተጫዋቹ ሌላ ውስብስብ ችግሮች ውስጥ ገባ። ዩናይትድ ደግሞ እሱ በቀረባቸው ጨዋታዎች ውስጥ የውጤት ቀውስ ድጋሚ ሲመለስ የተጫዋቹ ጤንነት መጓደል፣ የ performance መውረድ በድጋሚ የዩናይትድን ውጤት ሲያሽቆለቁል ሁኔታዎች ምቹ ሊሆን አልቻሉም። እንደገና ወደ ትችት ተመለሰ። ሆሉንድን ግን quality ውን ላየ፣ ላወቀ፣ ለነቃና ለተረዳ የግቧ የመጀመሪያ ግቡን ያስቆጠረበት መንገድ ሆሉንድ ላይ የወጣውን ገንዘብ ለምን እንደወጣ የሚያሳይ ነው። የመጀመሪያ ሀሳቤን የሆሉንድ በ16 ደቂቃ የሜዳ ቆይታው በጡንቻ ህመም ምክንያት ለዶክተሮቹ አሳውቆ ተቀይሮ በ16 ደቂቃ ውስጥ እስከሚወጣበት ደቂቃ ድረስ የተፈጠረውን እድል፣ የሞከራቸውን ኳሶች፣ ያስቆጠረውን ግብ ተመልከቱ። ዩናይትድ ቤት እንደነዚህ አይነት እድሎችን ከረፍት በፊት ለመፍጠር ሆሉንድ ከረፍት በፊት እንዲያው በ70 ደቂቃ እኮ እንዲህ አይነት እድሎችን ሳይፈጥር አይደለም ሲያስቆጥር፣ አንድ ኳስ በተቃራኒ የመጫወቻ ክልል ውስጥም እኮ ነክቶ የወጣበት ጨዋታ አለ፣ አንድ ብቻ። ስለዚህ የዩናይትድ የፊት መስመር አጥቂ ለውጥ ከጀርባው በታየው የአርሴናል እንቅስቃሴ የኒስተሩ አስተዋጽኦ እንዳለ ሆኖ ተጫዋቾቹን በድጋሚ የማነሳሳት፣ ቡድን ውስጥ ያለው የለውጥ መንፈስ፣ ተጫዋቾቹ አይምሮ ውስጥ የፈጠረው የራስ የሆነ ነፃነትና የስነልቦና ከፍታ፣ በንቃት ለቦታው የመታገላቸው ሚስጥር እያየን ነው። ሆሉንድ በአንድ ለአንድ እንቅስቃሴ እንዲህ ጥሎ ሲያስቆጥር አትላንታ ቤት በእርግጥ በተደጋጋሚ አይተን፣ በተለይ አትላንታና ኢንተር ሚላን 2022 2023 የውድድር ዓመት በፕሮግራማችን ከ280 ምናምን ፕሮግራም ላይ ነው የሰራነው። አንድ ዴንማርካዊ ሆሉንድ የሚባል በአትላንታ የሚገኝ አለ እና ከኢንተር ሚላን ጋር ትናንት በነበረው ጨዋታ እንዲህ እንዲህ አይነት እንቅስቃሴዎች አይቷል። የእንግሊዝ መልማዮች ብልጥ ከሆኑ ይህን ተጫዋች ነው ማስፈረም የሚል ሀሳብ አንስተን በወቅቱ በርካታ አድማጮች በግልም ደውለው እንዲሁም ዝውውሩ ከተጠናቀቀ በኋላ ይህን ፕሮግራም ያዳመጡ አድናቆታቸውን ደውለው ሲገልጹልን ነበር እና በኢንተር ሚላን በአትላንታ ተመልክተናል የሆሉንድን quality። ማንቸስተር ቤት ግን እንዲህ አይነት አጨራረስ፣ እንዲህ አይነት የአካል ብቃትን ተጠቅሞ በአጥቂ quality box ውስጥ በአንድ ለአንድ ግንኙነት በልጦ አልፎ position አይቶ የማስቆጠርን አቅም አልተመለከትንም። ይሄ ነፃነት፣ ይሄ quality ከየት መጣ? Box ውስጥስ በተደጋጋሚ እንዴት ሆሉንድ እነዚህ እድሎችን አገኙ? የፈጠራ ሂደቱን ስናይ አንድ የተሰራ ንድፈ ሀሳብ አለ። ያንን ለማምጣት ቴንሃግ ጥረት ጀምረዋል። ሬንጀርስ ላይ የሬንጀርስን quality ስናይ አይ ዩናይትድ በስነልቦናም ሊበልጥ ይችላል ብለን ልናነሳ እንችላል። ከአርሴናል ጋር ግን ከእረፍት በፊት የታየው የ45ቱ ደቂቃ እንቅስቃሴ ትልቅ ተስፋ ከፊት ለፊት እንዳለ መመስከር የሚቻልበትን እንቅስቃሴ 100% ተመልክተናል ብለን ፕሮግራማችንን እናጠቃልላለን። ሃሪ ሐማስን በደንብ ላየ በሾ ጤንነት ቦታው ትላልቅ ክፍተቶች ሲታዩ፣ የሾ ተጠባባቂ ማላሲያም በተመሳሳይ በጤንነት ምክንያት ከሜዳ ርቆ ሲገኝ፣ ማንቸስተር ግዢ ላይ አተኩሮ plan B ግን ለመያዝ በሚቸገርበት ወቅት አንድ እልባት ሊሰጥ ቦታው ላይ በግራ እግር ልክ አሁን ከአንድ ተጫዋች ጋር ብናወዳደር ደግሞ ችግር ነው የሚሆነው። እድገቱን ነው እንጂ ገና quality ውን ወስዶ ከፍ ባለ ተጫዋች ጋር ለማወዳደር አይደለም። እድገቱን እንግዲህ ከፍ ካሉ ተከላካዮች ጋር ማወዳደር አይቻልም። ምክንያቱም ሚዲያ ላይ የማንቸስተሩን ገና የ21 ዓመት ወጣት ተጫዋች ከገሌ ጋር ተወዳደረ የሚልም አላግባብ ንጽጽር ስለሚነሳ፣ እድገቱ ግን የኳስ እውቀቱ፣ አንድ ተጫዋችን በኳስ እውቀቱ ለመመዘን የመጀመሪያ touch ኡን ማየት ነው። Control የሚያደርግበትን የመጀመሪያ touch ኡን፣ pass የሚያደርግበትን እይታ፣ ከዛ በኋላ ያለው መንጠቁ፣ tackle ኡ፣ aggressive እሱ ጨዋታ ውስጥ ያለ አንዱ ሂደት ነው። የኳስ ክህሎት ግን አይደለም። የኳስ ክህሎት ወይም ረቂቅ ኳሶችን ይጫወታሉ ተብሎ ከሚታመንባቸው የዘመናዊ እግር ኳስ ትላልቅ ተጫዋቾች ውስጥ የሚመዘነው ትልቁ quality የመጀመሪያ touch ና control። ይሄ ተጫዋች እንዲህ አይነት quality አለው። ስለዚህ የማንቸስተር ቀጣይ ተስፋ በአማካዩም በተከላካዩም በኩል የታየው የወጣቶች እንቅስቃሴ በአርሴናል ጨዋታ ውጤታማ ነው። 100% ውጤታማ ነው። ቀጣይ ጊዜ ምን ሊመስል ይችላል የምናየው ነው የሚሆነው። ይህን መመዘኛ ግን ስናቀርብ ከብዙ angle ኦች ነው። ተመልከቱ፣ የማንቸስተር ትላልቅ senior ተጫዋቾች የሉ። ቀኝ ተመላላሽ ዲዬጎ ዳሎት የለም። በመሀል ተከላካይ በኩል ሊዮናርዶ ማርቲኔዝ የለም። በግራ ተመላላሽ በኩል ሉክ ሾ የለም። ሶስቱም ቋሚ ናቸው። ማዮኑ ብሩኖ ከአማካይ ስፍራ የለም። ጋርናቾ በተጠናቀቀው የውድድር ዓመት አብዛኛውን ጨዋታ በቋሚነት ስለጀመረ ያው እንደ ቋሚ ተጫዋች ነው የሚቆጠረው እንጂ እሱም የአካዳሚ ተጫዋች ነው። እሱም ገና ሊጎመራ ገና መብሰልን እየተላመደ ደቂቃዎችን እየተጠቀመ ያለ ተጫዋች ነው። እነዚህ ተጫዋቾች ተጨመሩ። እንደታቀደው እነ ኡጋርቴ፣ እነ ማዝራዊ፣ ሌሎችም ተጫዋቾችም ተጨመሩ። እነ ዚርኪዚም ከፊት መስመር ገቡ። የነ ዮሮም ጤንነት ተስተካከለ። የነ ሆሉንድን ጨምሮ ዩናይትድ ወደ አንድ identity የመምጣቱ ሂደት ፍንጭ የሚሰጥ ሁኔታ አልተገነዘባችሁም። ጨዋታውን ግን ላላያችሁ ወይም ፕሮግራም ለምታደምጡ በተለይ ለማንቸስተር ደጋፊዎች የመጀመሪያውን 45 በትኩረት ተመልከቱ። ማንቸስተር አንድ ሀሳብ እንደጀመረ ፍንጭ የሚያሳይ እንቅስቃሴ ነው አርሴናል ላይ የሞከረው። አሁን እኔም ጥርጣሬን በቴንሃግ ላይ እንደ አንድ እግር ኳስ ተመልካች ቀንሻለሁ። ይሄ አሰልጣኝማ አያክስ ኳስ የሚችሉ quality ያላቸው ተጫዋቾች ስላሉ ብቻ አቀናጅቶ አይደለም የተጫወተው፣ የራሱን ንድፈ ሀሳብ ስላለው ነው። ዩናይትድ ቤት ይሄን ለመተግበር ደግሞ በቂ ጥራት ስላላገኘን የሚል ድምዳሜ ውስጥ እንድንደርስ ያስችለናል ብዬ ነው አምነው። ከታየው እንቅስቃሴ ከአርሴናሉ ጨዋታ በመነሳት ስለ ውጤቱ እኔ ብዙም የወዳጅነት ጨዋታ ላይ ለምሳሌ ቼልሲ ከሴልቲክ ጋር 4-1 ተሸንፏል። ግን የቼልሲን አጨዋወት ላየ አራቱን ጎል ማስተናገዱ ለሚዲያ ሽፋን ሊሆን ይችላል። ቼልሲ ግን ሊጫወት ያሰበበት ያጨዋወት መንገድ በጣም ለፕሪሚየር ሊግ ክለቦች ለመላመድ ከባድ ነው። ቼልሲ ፈታኝ ቡድን ሊሆን እንደሚችል ፍንጭ የሚሰጥ እንቅስቃሴ የሚጫወተው፣ ለመጫወት የሚሞክረውና የሚፈልግበት የመረጠበት ያጨዋወት መንገድ ይህ ኳሶችን ዝም ብሎ possession without penetration የሚባል ቁጥጥር አይደለም። ኳስን በአራት ንክኪ ተቃራኒ box ውስጥ በፈጣን transition ለመድረስ አማካዩና ተከላካዩ መካከል ያለው መግባባት በኳስ ንክኪ ውስጥ ፈጣን እንዲሆን ይፈልጋሉ ማሬስካ። ይሄ ጣሊያኖች ለአንድ ጨዋታ ተዘጋጅተው ሲመጡ ባሰቡበት የጨዋታ መንገድ ወደ አንዱ የጨዋታ ክፍል ሚዛኑን ከፍ ያደርጉና የተቃራኒ position ድክመት ያለበትን በኩል ለመጠቀም አጫጭር ንክኪ በፈጣን transition ለማለፍ የሚደረግ ከባድ ያጨዋወት መንገድ አለ። ያን ሙሉ ሜዳውን ለመጠቀም ነው ኤንዞ ማሬስካ እየሞከሩ ያሉት። የበረኛው ድክመት ዋጋ ሲያስከፍል፣ የተከላካዩ ከአጨዋወቱ ጋር ለመዋሃድ ጥረቶች አሉ። በጥረት ውስጥ ስህተት ይኖራል። ስህተት ከሌለ ደግሞ ያ ጥረት ውጤታማ አይሆንም። ምክንያቱም ስህተት እየተቀረፈ ሲመጣ ነው ወደ ጥራትና ወደ ውጤታማነት የሚኖር። ስህተቶች ተደጋገሙ። አማካዩ ቋሚ አማካይ አይደለም። አጥቂው ኳስ በበቂ ሁኔታ ይደርሰዋል። ገና እነ ንኩንኩ በሙሉ fitness ላይ ነው የሚገኙት፣ ገና አልተብላሉም እና እንደነዚህ አይነት ጉድለቶችን ሳይሆን ስለተቆጠረበት አራት ግብ ነው ሲነሳ የነበረው። እኔ ይህን ሀሳብ አልደግፍም ነበር፣ ግን የማሬስካ ጨዋታ ለፕሪሚየር ሊጉ አዲስ ነው። አዲስ ምናልባት የዩናይትድ ደጋፊዎች፣ ይህን ፕሮግራም የምታደምጡ የእግር ኳስ ቤተሰቦች የቼልሲን ያጨዋወት መንገድ፣ ከሽንፈቱ ጀርባ ያለውን ያጨዋወት መንገድ ተመልከቱ። ይሄ ወዳጅነት ነው፣ experiment የሚሞከርበት ነው። ተደጋጋሚ ሙከራዎች ተደርገው አንድ ውጤት ላይ የሚደረስበት ነው። ፈታኝ ሙከራዎች የሚኖሩበት ነው። ተደጋጋሚ drill ኦች ተሰርተው ተሞክረው አንዱ ላይ ነው የሚቀመጡት ወይም የሚወስኑት። ከግምት ውስጥ የምናስገባው አማካዩ ዕድሜ በፕሪሚየር ሊግ አነስተኛ ስብስብ ነው። ቼልሲ እስካሁን ጤናማ transition አላደረገም። በ3 ዓመት ውስጥ አምስት አሰልጣኝ ቀይሯል። ሙሉ senior ቡድኑን አፍርሶ ሙሉ አዲስ ወጣት ተጫዋች ነው የገነባው። ታዲያ ቼልሲ በሴልቲክ መሸነፉ እሱ እየሞከረ ያለበትን ሀሳብ መረዳት ነው እንጂ ስለተቆጠረበት አራት ግብ እኮ ምናልባት ከአራቱ ግብ መቆጠር ጀርባ እሱ ማረም የፈለገውን ስህተት እነዚህ አራት ግቦች በአራት አይነት መንገድ ለኤንዞ ማሬስካ አሳይቶት ቢሆንስ? አራት መጠናከር፣ መቀረፍ፣ መሙላት፣ ማጠናከር የሚገባበትን ክፍተቶችን በአራት አይነት መንገድ አራቱ ግቦች አሳይተው ቢሆንስ? ከጎደለው ማሻሻል ካለበት ጉዳዮች ውስጥ የቀሩት አራቱ ሆነው አራቱ በተቆጠረበት ግቦች ውስጥ እነዛ ክፍተቶች ታይተው ቢሆንስ? ስለዚህ የሰውዬ ጣጣውን የመጨረስ አቅሙ በአንድ ጨዋታም አልተገነባም። ወዳጅነት እኮ ጥቅሙ ለዚህ ነው። ዩናይትድ እኮ 2-1 በጨዋታ ተሸንፏል። ግን በመጀመሪያ 45 ደቂቃ ስለታየው ስለ ዩናይትድ እንቅስቃሴ ያነሳ ነው ከውጤቱን ተንተርሰን አይደለም። እንቅስቃሴ ውስጥ ያሉ ወጣት ተጫዋቾች ያላቸው ኃላፊነትና የተወጡበት መንገድ፣ የተጠናቀቀው የውድድር ዓመት በጉዳት ያሳለፉ ተጫዋቾች የሰጡት ምላሽ፣ በቡድኑ ሲተቹ የነበሩት በዝውውር ለማንቸስተር ብቁ አይደሉም ሲባሉ የነበሩ አጥቂዎች የሰጡትን ምላሽን ነው ስናነሳ የነበረው። ስለዚህ አንድ ቡድን በነጥብ ጨዋታ ወቅት ሊተች፣ የተለያዩ ሀሳቦች ሊሰነዘሩበት የሚችለው በቅድመ ውድድር ዘመን ዝግጅት ያልተገበረውን፣ ያልሰራውን ሀሳብ ለማውረድ አለመጣሩን ውድድር ውስጥ ገብቶ ይታያል። አሁን ሀሳብ የጀመረን ቡድን ሀሳቡን ማድነቅ ነው። ሂደቱ በቀስ ብሎ ይስተካከላል። ወደ ነጥብ ጨዋታ ሲገቡ serious ይሆናል ሁሉም ጉዳይ። ያኔ የሚታይ ነገር ደግሞ አይ ይሄ ትክክል አይደለም የሚል ድምዳሜ ላይ እንደርሳለን እና ከውጤቱ ይልቅ ሜዳ ላይ የነበረውን እንቅስቃሴ ብናተኩር የተሻለ ነው የሚለውን ለማንሳት ነው። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። በኢትዮጵያ ሰዓት አቆጣጠር ከምሳ ሰዓት በኋላ ደግሞ አሁን ላይ የሚገኙ ወቅታዊ የዝውውር ሂደቶች ምን ይመስላሉ በእያንዳንዱ ክለብ ጠቅለል አድርገን በአንድ ፕሮግራም የምንመለከትበትን ወደ እናንተ ይዘን እንመጣለን። አዲስ ከሆናችሁ subscribe፣ የቻናላችን ቤተሰብ ደግሞ እንደ ሰሞኑ እንደ ሁል ጊዜው like ማድረጋችሁ እንዳትረሱ። መልካም ጊዜ ይሆንላችሁ። ሰላም ቆዩ።